ሰላም እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቀላል የሆነ ለሰንበት የሚሆን ቁርስ ነው ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ዛሬ የምንሰራው ቀላል የሆነ እንቁላል በቡላ ነው ማለት ነው። ለቻናሌ አዲስ የሆናችሁ channel subscribe በማድረግ ቤተሰቡን እላለሁ። ነባሮች እንኳን ደህና መጣችሁ። ዛሬ የምንሰራው ቀላል የሆነ የቡላ በእንቁላል ነው ማለት ነው። እንደምታዩት ቡላዬን በውሃ ዘፍዝፌዋለሁኝ። ውሃውን ብዙም አላጠለልኩትም፣ እንደተዘፈዘፈ ብቻ ከላይ የጠለለውም ነው የደፋሁት ማለት ነው። ከዛ በመቀጠል እንደዚሁ እንዳለ እያማሰልኩኝ አበስለዋለሁ ማለት ነው። ምክንያቱም አንዳንዴ ፍርፍር ሲል እሳት ላይገባው ስለሚችል እንደዚሁ እንዳለ እያማሰልኩኝ በእጄ ፍርፍር እያደረኩኝ ራሴ ፈረፍረዋለሁ ማለት ነው። እያበሰልኩኝ ማለት ነው። አሁን እንደዚህ ሆኖልኛል። ትንሽ በእጄ ፈርፈር አድርጌዋለሁ። ሌላው ያው በማንኪያ ነው እንትን ያልኩት ማለት ነው። የተፈረፈረው እንደዚህ እሳት እንዲገባው በደንብ አምሰዋለሁ ማለት ነው። ቆንጆ ጣፋጭ የሆነ ቁርስ ነው የምንሰራው ማለት ነው። እንደምታዩት እንደዚህ በደንብ ትንሽ ፈርፈር አድርጌዋለሁ። በጣም አላደቀኩትም፣ ግን እሳት እንደዚህ እንዲገባው አደርጋለሁ ማለት ነው። በእጄም ፈርፈር ፈርፈር አድርጌዋለሁ። በመቀጠል እሱን አወጣና አሁን ሽንኩርት አንድ ኩባያ የሚያክል ወይም ደግሞ አንድ ከግማሽ የሚያክል ሽንኩርት ተጠቅሜያለሁ። እሱን በደንብ አድርጌ ብስል አደርገዋለሁ ማለት ነው። አሁን እንደምታዩት ሽንኩርቴ እንደዚህ በሰል እያለልኝ ነው። ቆንጆ ጣዕሙን ሳይለቅ የቡላውንም የእንቁላሉንም የምናገኝበት ቆንጆ ቁርስ ነው ማለት ነው። እንደዚህ እንደምታዩት ቆንጆ ሆኖ በስሎልኛል። በጣምም ላም አላለም፣ ግን ያው ፈጠጥ ፈጠጥም ቢል ችግር የለውም። እና እንደዚህ አብስየዋለሁ ማለት ነው። እኔ ምንም አይነት ዘይት አልጠቀምም፣ ቅቤ ነው ማለት ነው። ቅቤ ትንሽ አረግበትና በቅቤውም ትንሽ አሸት አሸት አደርገዋለሁኝ። ጣዕሙ ቆንጆ ያደርገዋል። ያለሁኝ አሁን ከዛ ቅቤውን በደንብ እንዲበስል አደርገዋለሁ ማለት ነው። በደንብ አድርጌ ከቅቤ ጋራ ሽንኩርቴን በደንብ ካሸሁት በኋላ እንደምታዩት አሁን እየበሰለልኝ ነው። ቅቤውም እየቀለጠልኝ ነው። በዛውም ሽንኩርቱ እየበሰለ ነው ማለት ነው። አሁን ሁሉንም ነገር አዋህጀዋለሁ ማለት ነው። ሽንኩርቱን በስሎልኛል፣ ቅቤውም ተዋህዶልኛል። በመቀጠል የምፈልገውን ያክል እንቁላል በደንብ አድርጌ እመታውና እዚህ ላይ ጨምረዋለሁ ማለት ነው። በደንብ እንዲበስልልኝ አደርገዋለሁ ማለት ነው። እኔ የተጠቀምኩት ይሄን ያክል እንቁላል ነው፣ 5 እንቁላል ነው የተጠቀምኩት። ከዛ በደንብ መታውና እዚህ ላይ አፈሰውና በደንብ አማስለዋለሁ ማለት ነው። አሁን እንደምታዩት እንደዚህ እንቁላሌ ላይ ትንሽ ጨው ጨምሬያለሁኝ፣ ትንሽ ቁንዶ በርበሬ ጨምሬያለሁኝ፣ ትንሽ ደግሞ ሮዝመሪ powder ጨምሬያለሁ፣ ጣዕሙን ቆንጆ እንዲያደርገው ማለት ነው። ከዛ በደንብ መትቸው ያዘጋጀሁት ሽንኩርት ላይ እጨምራለሁ ማለት ነው። እንደዚህ ቀስ ብዬ እያማሰልኩኝ አበስለዋለሁ ማለት ነው። ስለ እንቁላል ሌላ የምሰራው ቪዲዮ አለ። ስለ የምናገኛቸው ጥቅሞች በጣም ብዙ ጥቅም እናገኛለን ከእንቁላል። ወደፊት የምሰራው ይሆናል። ግን ሁላችንም ያው እንደምናውቀው ለሰውነታችን ጠቃሚ የሆነ ፕሮቲን የምናገኘው ከእንቁላል ነው ማለት ነው። እንዳይዝብኝ ቶሎ ቶሎ አማስለዋለሁ ማለት ነው። ትንሽ በሰል እያደረኩኝ ከዛ ማሰል ማሰል እያደረኩኝ በመቀጠል ያበሰልኩትን የቡላ ፍርፍሩን እጨምረዋልና አንድ ላይ አበስለዋለሁ ማለት ነው። እንደዚህ የምታዩት ላላ ያለ ቆንጆ ጣፋጭ የሆነ ቁርስ ነው የምንሰራው ማለት ነው። እንደዚህ እንደምታዩት ቆንጆ በሰል ብሎልኛል። አሁን ትንሽ ከታች እሳት አስነካውና ከዛ ገልበጥ ገልበጥ እያደረኩኝ በጣም ብዙ ሳይበስል ላላ ያለ የእንቁላል ቡላ አሰራር ነው የምንሰራው ማለት ነው። እንደዚህ ገለብጠዋለሁ እንደምታዩት ብዙም እሳት እንዳይገባ በአንድ በኩል ብቻ። በመቀጠል ያዘጋጀሁት ቃሪያ አለ። አሁን ለመመገብ ደርሶልናል። በመቀጠል ቃሪያዬን እጨምራለሁኝ። ከዛ ቃሪያዬንም ጣዕሙ በደንብ እንዲወስድልኝ በደንብ ገልበጥ ገልበጥ አደርገዋለሁ አብሬ። አሁን ለምግብነት ደርሶልናል ማለት ነው። እንደምታዩት እንደዚህ ቆንጆ የሆነ ቁርስ እኔ ቤት የሰራሁት ጥብኛ ነበረ። በሱ ቆንጆ አድርገን የሚጣፍጥ ቁርስ በልተናል ማለት ነው። ትወዱታላችሁ ብዬ እገምታለሁ። ሞክሩት፣ ቆንጆ ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።